በጣም ነው የወደድኩት ማለት ነው። እና እንደዚህ ሰርታችሁ ተጠቀሙት። ማየት ማመን ስለሆነ ነው እየተቀባው እያሳየሁት ያለሁት ማለት ነው። እና ከየት ላምጣ፣ እንዴት ላድርግ፣ ፀጉሬ አለቀ ምናምን እንዳትሉት፣ በእንደዚህ መልኩ ተጠቀሙት።
ሰላም ሰላም ሰላም፣ ጤና ይስጥልን ውድ የአገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁሉ አማን፣ ጤንነታችሁ ሁሉ መልካም። ለቤቴ አዲስ ከሆናችሁ like በማድረግ፣ subscribe በማድረግ አመሰግናለሁ። ወደ ቪዲዮ እንሄዳለን፣ ተከታተሉ።
ዛሬ sorry sorry ቤተሰብ ዛሬ ይዤ የመጣሁት ትወዱታላችሁ ብዬ ተስፋ አድርጋለሁ፣ 100% ማለት ነው። እሱም ምንድን ነው? ከ rosemary ና ከዚህ ከቅርንፉድ ማለት ነው ቅባት ሰራለሁ ማለት ነው። ለጸጉራችን ማለት ነው በጣም ተጠቃሚ፣ በጣም ይጠቅመናል ማለት ነው ለጸጉራችን። ይሄ ወይራ ዘይት ነው ማለት ነው። ውድ ቤተሰቦቻችን፣ እኔ እንግዲህ እዚህ ጋር እናንተ ከፈለጋችሁ fresh መጠቀም ትችላላችሁ። እኔ ግን ማለት ነው ያው ትንሽ ድርቅ ይላል rosemary ማለት ነው። በጣም ታውቁታላችሁ። በጣም በጣም ለጸጉር በጣም አሪፍ ነው ማለት ነው። ያው ብዙ ልጆች ታውቁታላችሁ። ይሄም ጥቅሙ እንዴት እንደሆነ ታውቁታላችሁ ብዬ አስባለሁ። ግን እኔ ዛሬ የሚያሳያችሁ ማለት ነው ቅባት ማለት ነው። በቀላል መንገድ ቅባት ከየት ነው የሚያመጣ? እንዴት ነው የሚቀባው? እንዴት በቃ አላለ ቅባት ማግኘት በጣም ከባድ ነው። ለዛ ጸጉራችን በቃ ይዘው ድርቅ ይላል። ሁል ቀን መታጠብ ሻምፖ፣ መታጠብ ሻምፖ፣ ከዛን ጸጉራችን ማለት ነው በጣም በቃ አለ የሆነ በቃ እንትን ይሆናል ማለት ነው። ወዝ የለውም። እንደገና ደግሞ ሁል ቀን ብዙ ጊዜ ሁል ቀን ማለት ከ15 ቀን ማለት ከ15 ቀን አንዴ መታጠብ አለባችሁ። ያ ማለት ሁል ቀን ሻምፖ፣ ሁል ቀን ሻምፖ፣ ሁል ቀን ከዛን ሁል ቀን መታጠብ፣ ከዛን ጸጉራችሁ በቃ እንትን ይሆናል ማለት ነው። እና አሁን ማሳያችሁ ቅባት ከየት ነው የማገኘው፣ ቅባት እንዴት ነው የሚሰራው ካላችሁ በቫዝሊን፣ አሁን ቫዝሊንም አሳያችኋለሁ። ይሄ የወይራ ዘይት ነው ማለት ነው። በቫዝሊን እንትን አድርጋችሁ ትሰራላችሁ። የቫዝሊን ታውቁታላችሁ። እና ይሄ እናንተ እንደፈልጋችሁ መጠቀም፣ እኔ ይሄ በቂ ነው ማለት ነው። እናንተ ደግሞ ከፈለጋችሁ በማሽን ላይ እንትን ማድረግ ትችላላችሁ። እኔ ደግሞ በዚህ ላፕቶፕ ላድርገው። ይሄ በቂ ነው ለኔ፣ ይበቃል ብዬ አስባለሁ። እንትን ብኖር ማለት ማሽን ካለ በማሽን ላይ እንትን ማድረግ ትችላላችሁ። እኔ ግን በዚሁ ላይ ድቅቅ ላድርገውና ላሳያችሁ። እንደምታዩት በእንደዚህ መልኩ ነው። ይኸው ድቅቅ፣ ብዙም ድቅቅ አላለም። ያው እናንተ ከፈለጋችሁ በማሽን ላይ እንትን ማድረግ ትችላላችሁ። እኔ ግን በእንደዚህ መልኩ ነው የሰራሁት ማለት ነው። አሁን የሚቀረው ምንድነው? ሮዝሜሪ ማለት ነው። ሮዝሜሪ ደግሞ አሁንም እንደዛው እንትን ላድርገው። እና በእንደዚህ አይነት እቃ ንጹህ የሆነው መጠበሻም ይሁን ድስትም ይሁን ንጹህ የሆነው እቃ ያስፈልጋቸዋል ማለት ነው። እና አሁን ደግሞ ሮዝሜሪ እንትን ላድርገው፣ ችግር የለውም፣ ከነ እንትንም ችግር የለውም። ሮዝሜሪ ራሱን የቻለ ያው እንትን አለው፣ ታውቁታላችሁ በጣም ማለት ነው። ሮዝሜሪም በእንደዚህ መልኩ ድቅቅ ያደረኩት ብዙም ሳይሆን በቃ እንደዚህ መልኩ። ከዛ እሳት ልቀንስና እሳታችን ቀነስ እናደርገዋለን። ይሄው እሳት በደንብ ነው የቀነስኩት ማለት ነው።
በዛ አድርጋችሁ ማስራትም ትችላላችሁ። አንዴ ከሰራችሁ ማለት ነው ብዙ ጊዜ ነው እንትን የምትጠቀሙት ማለት ነው። እንደምታዩት በደንብ እሳቱ መቀነስ አለባችሁ እና በደንብ በደንብ ማለት ነው። ሽታው በጣም ደስ ይላል። የሮዝሜሪ እንትን ነው ማለት ነው። ማለት በጣም ሽታው በጣም ደስ ይላል። የቅርንፉሉ ራሱ ሽታው በጣም ደስ ይላል። አያችሁ፣ በእንደዚህ መልኩ እንግዲህ ይበቃዋል። እሳቱን እንትን አድርጌ ያለው እዩት። በእንደዚህ መልኩ ይህንን ምን አድርጋለሁ መሰላችሁ? ይህንን ጎድጓዳ ሳህን ላይ ግልብጥ ላድርገውና ቅዝቅዝ ስል እቃው ላይ ግልብጥ አድርጋለሁ ማለት ነው። እንግዲህ እንደምታዩት እቃው ላይ ግልብጥ አደረግኩት ማለት ነው። አሁን እሱ ቅዝቅዝ ስል ማለት ነው ያዘጋጀሁት እቃ ላይ እንትን አድርገ ግን ይሄ ቫዝሊኑ አሁን ማስገባት አለብኝ። ቅባት ካለ ቫዝሊን ከሌለ ቅባት እንትን ማድረግም ትችላላችሁ። አሁን ግን ምን እናድርጋለን? እንትን ቅባቱ ላስገባ፣ ቅባት ምንድነው ቫዝሊኑን ላስገባና ላሳያችሁ። ይሄ በቂ ነው ለኔ። እናንተ ከፈለጋችሁ ቅባት ካለ ቅባቱን መጠቀም ትችላል። እኔ ግን የፈለኩት በቫዝሊን ማስራት ነው የፈለኩት ማለት ነው። እንግዲህ እና አሁን ምን እናደርጋለን? እዚህ ላይ ያለው ወደዚህ እንትን እናደርጋለን ማለት ነው። ማጣሪያ፣ ንጹህ የሆነው ማጣሪያ ላይ ጨርቅ፣ ንጹህ የሆነው ጨርቅ ካለ በጨርቅ ላይ እንትን ማድረግ ትችላላችሁ። በጨርቅ ላይ ማለት ነው። እንግዲህ እንደምታዩት ይኸው ንጹህ የሆነው ጨርቅ ላይ አሁንም ማጣራት ያስፈልጋል። ማለት እኔ በወንፊት ላይ ነው ያጣራሁት ማለት ነው። እንግዲህ በእንደዚህ መልኩ ይኸው በእንደዚህ መልኩ ማለት ነው ቅባት ሰራን ማለት ነው። አሁን እንግዲህ እናንተ ግን ጨርቅ ላይ ማጥራት፣ ጥርት ያለው ጨርቅ ላይ እንትን ማድረግ ትችላላችሁ። እኔ ግን በዚህ ወንፊት ላይ ነው ያጠራሁት እና በእንደዚህ መልኩ ቅባት ሰርተን መጠቀም እንችላለን። ቫዝሊኑ እንግዲህ እንትኑ ሞቅ ስላለው፣ ዘይቱ ሞቅ ስላለው ማለቴ አይታችኋል ብዬ አስባለሁ። ይኸው እንደዚህ መልኩ ቀልጧል ማለት ነው። እንግዲህ ይህን መሰለ ቅባት ሰርተናል ማለት ነው። የቅባት እቃ ካለ በቅባት እቃ ላይ እንትን ማድረግ ትችላላችሁ። እኔ ግን የቅባት እቃ ስለሌለኝ በዚህ ላይ እንትን ላድርገውና በቃ ሁል ቀን መጠቀም አለብኝ ማለት ነው። ይኸው በእንደዚህ መልኩ እና ስታጣሩ ጊዜ በንጹህ እቃ ላይ እንትን ማድረግ አለባችሁ። በንጹህ ጨርቅ ወይም ወንፊት ላይ እንግዲህ ይሄ መሰለ ቅባት ሰርቻለሁ ማለት ነው። እንግዲህ የሰራሁት የተጠቀምኩት ነገር ሁሉንም እንትን አድርገ በኋላ ልክ እንደ ቅባት ነው። አያችሁ፣ ትንሽ ከቆየ በኋላ እንዴት እንደምሆን አያችሁ፣ አያችሁ። ሽታው ራሱ ወይ ምን ብዬ ላወራችሁ፣ የምሬ ነው የምላችሁ። ሽታው ራሱ በጣም ይረካል፣ በጣም ደስ ይላል ማለት ነው። እና ውድ ቤተሰቦቻችን ቅባት ከየት ላምጣ፣ እንዴት ልግዛ፣ እንዴት ነው የማገኘው? ከየት ነው የሚያመጣው እንዳትሉት። ለምን ይህንን ሰርታችሁ ያም ሆኖም እንደው ከ medical ከምን ከምን ንጹህ የሆነው ቅባቱን ሰርታችሁ እቤት ውስጥ በእንደዚህ መልኩ ሰርታችሁ ተጠቀሙት እላችኋለሁ። ውድ ቤተሰቦቼ ይሄ ይመስላል እንግዲህ ዛሬ ይዤው የመጣሁት። ሽታው ደስ ይላል እና የምሬ ነው የምላችሁ። አያችሁ፣ በእንደዚህ መልኩ ነው ያው በጣም ነው የወደድኩት። የቅባት እቃ ካለ እየደገምኩ ነኝ። በቅባት እቃ ላይ መገልበጥ አለባችሁ። በእንደዚህ መልኩ ይኸው ሰርቻለሁ ቅባት ማለት ነው። እቤት ውስጥ ሀላ ምን ሀላ ምን ሀላጣጣ ማለት ከየት አመጣለሁ ቅባት እንዴት ነው የምጠቀመው ሳትሉ በእንደዚህ መልኩ ከ rosemary እና ከቅርንፉል እንደዚህ አድርጋችሁ ሰርታችሁ ተጠቀሙት እላችኋለሁ። ውድ ቤተሰቦቼ ከኔ ጋር ስለቆያችሁ ሰዓት ሰጥታችሁ ጊዜ ሰጥታችሁ ስለቆያችሁ አመሰግናለሁ። እንትን ላድርግ ትንሽ እንትን ስል እዩት ምን ይመስላል። እንደው በስመ አብ በቃ በእንደዚህ ዘዴ ተጠቀሙት። ቅባት ቤት ሰርታችሁ እላችኋለሁ። አመሰግናለሁ። ስቀባ ላሳያችሁ አይሻልም? ማየት ማመን ነው እና አይሻልም? ይሄን ልቀባና ላሳያችሁ፣ ምክንያቱም በጣም እንትን ስለሆነ ማለት ነው። እዚህ ጋም አይታችኋል፣ ግልብጥ አድርጌ ያለው በጣም ነው የወደድኩት። ልቀባና ላሳያችሁ፣ ፀጉሬ ልቀባ
በጣም ነው የወደድኩት ማለት ነው። እና እንደዚህ ሰርታችሁ ተጠቀሙት። ማየት ማመን ስለሆነ ነው እየተቀባው እያሳየሁት ያለሁት ማለት ነው። እና ከየት ላምጣ፣ እንዴት ላድርግ፣ ፀጉሬ ያለቀ ምናምን እንዳትሉት በእንደዚህ መልኩ ተጠቀሙት። እንግዲህ ይኸው እየተቀባው ነኝ። ቆይ ይኸው እዚህ ጋር ይኸው በጣም ወድጄዋለሁ። ስሩና ተጠቀሙት። ይኸው ሽታ ራሱ በጣም ደስ ይላል።